በፍትሐ ብሔር ሕግ ወንጀል ሲደመሰስልህ ፋይል ይቀመጣል። እከሌን ፍቱት፣ ፋይሉን ወደ መዝገብ ቤት፣ መዝገብ ቤት አርጉትና አንድ ነገር ብቅ ላለው ቤት ለተጨማሪ ወንጀል ከመዝገብ ቤት ይውጣ ይባላል። ወንጀል ይቅር ተብሎ ስትፈታ ፋይልህ ቁልጭ ተብላ በኮምፒውተር ተጽፋ መዝገብ ቤት ውስጥ አለች። ወንጀል እሰራለሁ ደግመ ብትል ፋይል ይመዘዛል። የኔን ኃጢአት እግዚአብሔር ደግሞ ፋይል ላይ ለአንዴና ለመጨረሻ ጊዜ ደመሰሰው። የኢየሱስ ክርስቶስ የሞቱ በረከት ምንድን ነው? ሞቱ አስታረቀን። እኛና እግዚአብሔር በምን ተጣላን? ጠብ ሳይነገር እርቅ የሚባል አይሰፍንም። በመጀመሪያ ማን ተጣላ? ማን ነው ጠበኛው? እኛ። ማን ነው የተጣላው? እኛ። ማን ጠላት ሆነ? እኛ። እዚህ ጠብ ውስጥ የእግዚአብሔር እጅ አለ ወይ? የለም። በምን ተጣላን? ባለመታዘዝ፣ ባለመስማት፣ እሺ ባለማለት፣ የፈቀደውን ፍቃዱን ባለማድረግ እኛ ተጣላን። ማን አጣላን? ቀድሞ የተጣላ፣ ቀድሞ ከእግዚአብሔር ጋር የተጣላ፣ የመታረቅ እድል የሌለው፣ ምሕረት የማይሰጠው፣ እኔ ከተጣላው ማንም ተስማምቶ አይኖርም ያለ እባብ፣ እሱ ቀድሞ ተጣልቷል። ከዛ በኋላ እኔ ከተጣላው ማንም አይሰነብትም ያለ፣ እኔ ከኤደን ከወጣው፣ እኔ ከእግዚአብሔር atmosphere ከወጣው ማንም ኤደን ውስጥ አይቀመጥም ባይ እባብ መጥቶ አጣላን። በምን አጣላን? ምን ground አግኝቶ? በሔዋን፣ በሰው ምኞት፣ ፍላጎት፣ እልከኝነት፣ መጎምጀት። ዲያብሎስ ምን አቅም አግኝቶ፣ ground አግኝቶ? እባብ እኮ ሔዋን ጋር ሲመጣ dialogue ባይኖር፣ አንተ ማላውቅህ እንግዳ ደግሞ ከየት በኩል መጣ? እግዚአብሔር የሰጠኝን አንተ ልትጠይቀኝ ምን አገባ? ከዚህ ብሉ ተብሏል፣ ከዚህ ብሉ አትብሏል። ከዛ ውጭ ከአንተ ጋር ስለ እግዚአብሔር deal የማደርገው ምንድነው? ዞር በል ብትለው ኖሮ ዞር ይል ነበር። Deal ጀመረች። ምን አገባው ሰይጣን ባንተና በእግዚአብሔር መካከል? ብትበላ ባትበላ፣ ብትነዳ ባትነዳ፣ ብትለብስ ባትለብስ፣ ምን አገባው ሰይጣን? ብፈወስ ባልፈወስ፣ ይህም ብሉ ተብሏል፣ ይህም ብሉ አልተባለም፣ ምን አገባው? አንድ ሰራዊት ከዚህ ሲወጣ ምን አገባ ብሎ ይወጣል። ሰራዊት ይሰራል። አግብተሻል? አላገባሁም። እና እስካሁን ምን አገባ? ልታጋባኝ በአንተ በኩል የሚመጣውን አልፈልገውም። አልነዳሽም፣ በእግሬ እየሄድኩ ነው። በእግርሽም አደርሽም፣ በታክሲ እየሄድኩ ነው። በታክሲም አደርሽም፣ በባስ እየሄድኩ ነው። ዋናው መድረስ አይደለ? እደርሳለሁ። ምን አገባ? ይህን ትተህ ያልፈቀደልኝ አለ። አዎ አሳያት። እንዲህ ለዓይንም የሚያምር መሆኑን አየች። ያሳይሃል። ግሽጣውን እኮ አያሳይህም፣ ብርቱካኑን አያሳይህም፣ መንደሪኑን አያሳይህም፣ አንተን ሰፈር ያለው ሙዝ አያሳይህም፣ የማይበላ ያሳይሃል። ዛሬ እግዚአብሔር ልጆቼ ከሰይጣን ጋር የሚያደርጉትን dialogue አስቆማለሁ አለ ብሎኛል እግዚአብሔር። የሰይጣን መንደርደሪያ ይመታል። በጦርነት የምድር ውጊያ ይደረግና ከባዱ የአየር ላይ ውጊያ ይደረጋል። የአየር ላይ ውጊያ በሁለት ጠላቶች መካከል ሲደረግ ቅድሚያ የሚመታው የአይሮፕላን መንደርደሪያ ነው። አይሮፕላን እንዳይነሳ ማኮብኮቢያ ይመታል፣ እንዳይወረወር እየተነሳ አንተን የሚመታበት ቦታ አለ። የሰይጣን ማኮብኮቢያ አለው። ሰይጣን ዝም ብሎ አኮበኩብም። ሰይጣን ዝም ብሎ ወደ ቤት አይገባም። ምኞት፣ እልከኝነት፣ አለመታዘዝ፣ አለመቀደስ፣ እነዚህ የሰይጣን ማኮብኮቢያዎች ዛሬ ይረገጣሉ። ዛሬ ይመታል። እልከኝነት ተራፊምንና ጣዖትን እንደማምለክ ነው። አለመታዘዝ፣ ምኞት ተራፊምና ጣዖትን እንደማምለክ ነው። የጠላት መነሻ ዛሬ ከቤት ላይ ይጠፋል። ሞቱ መታረቂያችን ነው። በሞቱ አስታረቀ። በዚህ ጥል የጥሉ መነሾ እኔ፣ የተበደለው እግዚአብሔር፣ የተጣላሁት እኔ። እንደውም በቆላስይስ 1:21 እና 22 ተጣላችሁ ሳይሆን የሚለው ጠላቶች ነበራችሁ። ጠላት የሆንኩት እኔ፣ በሐሳቤ ጠላት፣ በስራዬ ጠላት የነበርኩት እኔ፣ የተጣላሁት እኔ። ተበዳይ እግዚአብሔር በዳዩን ሰውን ሊታረቀው ወደደ። የበደልኩት እኔ፣ ልታረቅ ብሎ የሚለምነኝ ተበዳዩ እግዚአብሔር። አጋጥሟችሁ ያውቃል? የተበደለ ሰው፣ የተጎዳ ሰው ልታረቅ ብሎ ሲለምን በዳይ ሲሸሽ፣ የተጣላ ሲሸሽ፣ የተጣላ ጥሉን ሲያጠነክር ተበዳይ በየዕለቱ ይቀርባል። እንታረቅ ያለው ይቀርባል። በየጊዜው ከብሉይ ከጠቡ የመጀመሪያው ቀን ጀምሮ እግዚአብሔር አዳምን አዳም ሆይ ይላል። ሰው ደግሞ ምን ይላል? ሸሸውህ። ተበዳዩ እግዚአብሔር በዳዩን እኔን ይለምነኛል። እኔ በዳዩ ተበዳዩን እግዚአብሔር መለመን ሲገባኝ የሚደረገውን አድርጌ የሚኮነውን ሆኜ መታረቅ የሚገባኝ እኔ እየሸሸው እግዚአብሔር ወደ እኔ ይቀርባል። ማስተዋል ዛሬ ያግኛቸው። ተበዳዩ እግዚአብሔር በዳዩን ለመነ። ጠቃሚው እግዚአብሔር ተጠቃሚውን እኔን ለመነኝ። ጠቃሚ እግዚአብሔር ተጠቃሚውን እኔን፣ ያለ እኔ መኖር የሚችለው እግዚአብሔር ያለሱ መኖር የማልችለውን እኔን ለመነኝ። መለመን የነበረብኝ ማን ነው? እኔ፣ አንተ፣ ሰው መለመን። ለምን? ሰው ያለ እግዚአብሔር ስለማይኖር፣ ሰው ያለ እግዚአብሔር ስለማይኖር፣ ያለ እግዚአብሔር መኖር የማይችለው ሰው ወደኋላ እየሸሸ ብቻውን መኖር የሚችል እግዚአብሔር ግን እኔን መለመን ጀመረ። የሚጠቅመኝ እግዚአብሔር የምጠቀመውን እኔን መለመን ጀመረ። እርቁ ይክበድህ ከዚህ ይጀምራል። ሽማግሌ ሆነ በመካከል ስትቀመጥ የተበደለና የበደለ ብታገኝ ወይም ደግሞ የተበደለ ሰው አስታርቀኝ እያለ ቢለምንህ በዳዩ ደግሞ confidence ኡን ጢም አድርጎ በትዕቢት ወደኋላ ቢሸሽ የመጀመሪያ ከእርቁ ትወጣለህ። ይሄን አላስታርቀውም፣ አሁን እኮ እንደዚህ ነው። ተበዳይ እግዚአብሔር ቀረበ፣ በዳዩን የሸሸው፣ ዛሬ ግን ትውልድ ያገኘዋል። ሰራዊት ወንጌል ይሄ ነው። ምስክርነት እኮ ተበዳዩ እግዚአብሔር፣ የተገፋ እግዚአብሔር፣ የበደለውን ሰው ሂድና ልታረቀው አምጣልኝ ማለት ነው። እዛ አስፓልት እኮ የወጣው በዳይ ፈልግ ተብለህ ነው። ባለፈው አረንጓዴ ቲሸርት ለብሰን ስንወጣ ለወንጌል ስርጭት እኮ ስንወጣ ምን ብሎ መሰለ? እባካችሁ አስታርቁኝ፣ ሂዱና አምጡልኝ እዛ ጠጅ ቤት ያለውን ሰውዬ ውስኪ የሚጠጣውን የተጣላኝን እግዚአብሔር የለም እያለ ያንን ጠበኛ ሲጋራ አልበቃ ብሎ አሽሽ እየወሰደ ያለውን ያንን የተጣላኝን ሰውዬ እባካችሁ አምጡልኝ ሲለን እኛም ያድናል ብለን ሄድን። መጠ እኮ አይደለም አምጥቶ ነው፣ ሰፈር ሄዶ አምጥቶ እኮ ነው። አንዳንዱ በጣም ነበር የምወደው፣ አትወደውም። በሀሳብ ጠላት፣ በስራ ጠላት። ለዛውስ ኢየሱስ ይመጣል ከቦሌ ነው። ይህን ኢየሱስን ውሰደው። እኔ በደለኛው ያኔ እኔ ዝምባዊ ሃይማኖትን ወደዛ ውሰድልኝ እል ነበር። ዞር በል እኔ ከሙድ አታውጣኝ። እንዲህ እየገፋሁት እንዲህ ስገፋው ሲጠጋኝ፣ እንዲህ ሲገፋው ሲጠጋኝ በሱ አማካኝነት በዳዩ እየሸሸ ተበዳዩ መጥቶ ታረቀኝ። ተፈላጊው እግዚአብሔር ፈላጊውን እኔን ታረቀኝ። እኔ ያለ እሱ መኖር አልችልም። እሱ ያለ እኔ መኖር ይችላል። እሱ ያለ እኔ ነበረ። እሱ ነበረም የሚባል አይደለም። እሱ ኖረም የሚባል አይደለም። አስኗሪ ነው፣ አስጀማሪ ነው። ጀመረም የሚባል አይደለም። በእርቅ ደጅ መጥናት ያለበት በዳይ ነው። የሚወቀስ በዳይ ነው። እንደ ዘመኑ እልከኛ እልክ ካልያዘ በስተቀር በዳይ ነው። ነገር ግን በዳዩ ሰው እያለ ግን ተበዳዩ መጣ። በእርቁ ተጠቃሚው ሰው እያለ ጠቃሚው እግዚአብሔር ወደ እኔ ሰፈር መጣ። በእርቁ ተፈላጊው እግዚአብሔር እያለ እኔ ፈላጊው እኔ ሰፈር መጥቶ እግዚአብሔር በዚህ ዘመን ቋንቋ እንታረቃለኝ። እኔ አጥፍቼ እንታረቃ። ድሮ ተጣልታችሁ ታውቃላችሁ? እንታረቅ ብሎ ሲዘረጋ እምቢየው ሰው እግዚአብሔር እንታረቅ ሲል እምቢየው አልታረቅም። እንግዲህ በእርቁ ተበዳዩ እየፈለገ በዳዩ እምቢ ካለ የእርቅ ስርዓት ምንድን ነው? በሞቱ አስታረቀን የሚለውን ቃል ለማግኘት የሞት ስርዓት በብሉይ ኪዳን ምን ነበር? የእርቅ ስርዓት፣ የእርቁ ስርዓት እርቁ ጠበኞቹ ከባድ ከሆኑ ሶስት process ማለፍ አለበት። እርቅ ያለ መስዋዕትነት ያለ መስዋዕት የለም። እርቅ ያለ መስዋዕት የለም። እርቅ ሁሉ መስዋዕት ይፈልጋል። እርቅ መስዋዕት የሚፈልግ ከሆነ በብሉይ ኪዳን ሁለት ሰዎች ሲጣሉ፣ በተለይ ከባባድ ሰዎች ሲጣሉ ለእርቁ በዳይ ለተበዳይ መስዋዕት ያርዳል። መስዋዕቱም እንደዚህ ነው ይላል። አንድ በኩር መሆን አለበት የሚሰዋው። ከበደልክ ለበደልከው ላሳዘንከው በኩር ማረድ አለበት። ሁለት በኩር ብቻ አይደለም፣ ንጹህ እርቁ ፍጹም እንዲሆን ንጹህ ማቅረብ አለበት። ሶስት ተባት ወንድ ማቅረብ አለበት። በዳዩ ታረቀኝ እባክህን ሲል በኩር አንድ፣ ሁለት ንጹህ፣ ሶስት ደግሞ ወንድ ተባት ማቅረብ አለበት። አሁን እግዚአብሔር የበደልኩት እኔ እያለሁ የተበደለው እግዚአብሔር መስዋዕት ሊያቀርብ መጣ ለእርቁ። ሶስቱንም criteria የሚያሟላ በኩር የሆነ ንጹህ የሆነ ወንድ ልጅ ተወልዶላችኋል የተባለ አንድ መስዋዕት ቀረበ። ማን ይባላል? ሰራዊት። ተበዳዩ እግዚአብሔር ለበዳዩ ለኔ መስዋዕት አቀረበ። በእርቅ ግን በዳዩ እኔ ለበደልኩት እግዚአብሔር መስዋዕት ማቅረብ ሲገባኝ አይ አለ፣ ከፈለክ አታቀርብ አለ። እኔ አንተን እወድሃለሁ አለ። እንደፈለክ ብትበድለኝ አለ፣ ሰውቼ አለ። መስዋዕት ሲፈልግ ኢየሱስን አገኘው። ኢየሱስ በኩሩ ኢየሱስ ለአንተ መስዋዕት ሆነ። ንጹሕ ኢየሱስ ለአንተ መስዋዕት ሆነ። ወንዱ ኢየሱስ ለአንተ መስዋዕት ሆነ። ክብር ይገባዋል። መስዋዕት ተገኝተዋል። አብ ያቀረበው መስዋዕት ኢየሱስ፣ በኩር የሆነ መስዋዕት ኢየሱስ፣ ወንድ ልጅ ተወልዶላችኋል የተባለ መስዋዕት ኢየሱስ፣ ንጹሕ የሆነ መስዋዕት ኢየሱስ፣ አብ ያመነው መስዋዕት ኢየሱስ። እሱ አማላጅ ነው። እሱ ቤዛ ነው። ይሄ ካልገባ ወንጌል አይገባህም፣ እርቅ አይገባህም፣ እንታረቅ ሲል አይገባህም። አሁንም ትሸሻለህ። ለዚህ ነው ምን እንላለን እኛ ከእግዚአብሔር ቃል አሁንም ታረቁ እንላለን። የእርቅን ቃል በእኛ አስቀመጠ። የክርስቶስ ዋጋ ሊገባ ይገባል። ክርስቶስ ስላልገባ ነው አሁንም ቁስሉን የምትወጋው፣ አሁንም የመስቀሉ ተቃራኒ ሆነ የምትቆመው ከዳንክም በኋላ። ለዚህ ነው እግዚአብሔር ለእርቅ እንስሳ አይደለም ያቀረበው፣ አንድያ ልጁን። እግዚአብሔር አብ በወልድ አይደራደርም። ለዚህ ነው ወልድ የሌለው ሕይወት የሌለው። ቤዛችን ብንል፣ አማላጃችን ብንል፣ ጌታችን ብንል ይመጥነናል። የዕብራውያን ጸሐፊ ይሄም በጥቅሉ ሲያጠቃልለው በ9ኛው ምዕራፍ በ22ኛው ቁጥር እንደዚህ ብሎ ይገልጸዋል። ደም ሳይፈስ ስርየት የለም። ስርየት ከተፈለገ ደም መፍሰስ አለበት። ምን አይነት ደም? በኩር፣ ንጹሕ ተባት። ስለዚህ ኢየሱስ ክርስቶስ ወደ ምድር ሲመጣ የመጨረሻው ቀን ላይ የታረቅንበትን ሲናገር እንደዚህ ብሎ ተናገረ። ማቴዎስ 26 ቁጥር 28 ላይ ኢየሱስ ራሱ እንደዚህ ብሎ ተናገረ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ፣ ይሄ ስጋና ደም ለእርቅ አብና ሕዝብ፣ በዳይና ተበዳይ፣ እግዚአብሔርና ሰው የሚታረቅበት ደሜ ነው። አሮን ሰው ለማስታረቅ የእንስሳ ደም ይዞ ገብቷል። ኢየሱስ ግን ሰው ለማስታረቅ የራሱን ደም ይዞ ገብቷል። በንጹህ ደም ነው የታረኩት። አምላክ ሰው ሆኖ ነው የታረኩት። ኢየሱስ ቤዛዬ ነው፣ አዳኜ ነው። በደሜ ነው ያስታረኳችሁ። ይሄ መታረቂያ የፈሰሰ ደም ነው። የአዲስ ኪዳን ንጹሕ ደም ነው። የበጎች የኮርማዎች ደም አይደለም። ከበጎችና ከኮርማዎች የሚሻል የንጹሕ የኢየሱስ ደም ነው። ለዚህ ነው ሁሉ የሐሰት ትምህርት፣ ሁሉ ሐሰተኛው ክርስቶስ የኢየሱስን መሞት፣ የኢየሱስን መምጣት፣ ዳግም ምጽአት፣ የኢየሱስን መወለድ፣ የኢየሱስን በምድር መመላለስ፣ የእግዚአብሔር ልጅነትን ሁሉም antichrist ይቃወማል። እዛች ጋ ናት። አንተም ሮብ እንዳትመጣ ይቃወማል። እችን ካወክ ታመልጠዋል። ሮሜ 5 ቁጥር 10 ይነበብና 11 ላይ ይሰመርልኛል። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ይህም ብቻ አይደለም፣ ነገር ግን አሁን መታረቅን ባገኘንበት በጌታችን በኢየሱስ ክርስቶስ እንመካለን። ሰራዊት ይሰራል። እንግዲህ ከታረቅን በኋላ፣ ይህን የሚያህል መስዋዕት ከቀረበ በኋላ፣ ተባቱ በኩሩ ንጹሕ የዚህ ሁሉ ስብስብ ዋናው ኢየሱስ ከታረደና መስዋዕት ከሆነ፣ አብ በኢየሱስ ላይ ጨክኖ እሱን መስዋዕት አድርጎ ካስታረቀን በኋላ በዚህ ግን እንመካለን። ይህንን እንመካለን የሚለውን ቃል commentary ው confidential፣ confidence ይሰማናል። ከታረቅን በኋላ confidence ይሰማናል። ለምንድን ነው ይሄ የሮሜ ጸሐፊ ከታረቃችሁ በኋላ confidence ይሰማችሁ ለምን አለ? ለምን confidence ይሰማችሁ አለ? ከታረቅን በኋላ ለምን እንመካለን? ለምን confidence ይኑራችሁ? አይዟችሁ እርግጠኞች ሁኑ ለምን አለ? ለምን አለ ስትል ታዲያ የሁለት ጠበኞች ትልቁ ችግር ደግመን እንጣላለን አይደለም እንዴ? ደግመን እንዳንጣላ ሁለት ሰውን ካስታረክ በኋላ እኮ ወዲያው ከበሩ ከወጡ በኋላ የሚሉት ምንድን ነው? እንደገና ደግሞ እንዳትናገረኝ፣ እንደገና ደግሞ እንዳትጣላኝ፣ እንደገና ደግሞ ብንጣላስ አይደለም እንዴ? እንደዚህ ያለ የሮሜ ጸሐፊ የታረቃችሁ እግዚአብሔር ደግሞ አይጣላችሁ። የወደዳቸውን እስከ መጨረሻ ወደዳችሁ። አበሻ ሲናገር የተነቃነቀ ጥርስ እንደገና አይሆንም፣ የተጣላውን ሰው እንደገና አትታረቅም ይላል። አይሰራም፣ አይሰራም፣ አይሰራም። የተጣላሁት እግዚአብሔር ከታረቀኝ በኋላ እየተከታተለ አላቅም፣ አንተን አሁን እንደዚህ ነው እጅ የሚነሳው፣ በቀደም አላቅም ደግሞ እንደዚህ እጅን ታነሳለህ፣ ደግሞ ተሸበሽባል። አይ አንተ አይልም። የትላንቱን እግዚአብሔር አያነሳም፣ አያወሳም፣ አያስታውስም፣ ረስቶታል። ደግሞ አንደኛው delete ነው የሚያደርገው። ደግሞ አይጣላኝም የሚል confidence አለኝ፣ እርግጠኛ ነኝ። በፍትሐ ብሔር ሕግ ወንጀል ሲደመሰስልህ ፋይል ይቀመጣል። Record። እከሌን ፍቱት፣ ፋይሉን ወደ መዝገብ ቤት፣ መዝገብ ቤት አርጉትና አንድ ነገር ብቅ ላለው ቤት ለተጨማሪ ወንጀል ከመዝገብ ቤት ይውጣ ይባላል። ወንጀል ይቅር ተብሎ ስትፈታ ፋይልህ ቁልጭ ተብላ በኮምፒውተር ተጽፋ መዝገብ ቤት ውስጥ አለች። ወንጀል እሰራለሁ ደግመ ብትል ፋይል ይመዘዛል። የኔን ኃጢአት እግዚአብሔር ደግሞ ፋይል ላይ ለአንዴና ለመጨረሻ ጊዜ ደመሰሰው።
እመነኝ፣ እግዚአብሔር ኃጢአት በክርስቶስ ኢየሱስ በዚህ በኩር ንጹሕ ተባት መስዋዕት ኢየሱስ ክርስቶስ ኃጢአትን ከደመሰሰ የእርቅ መስዋዕት ካቀረበልህ በኋላ የሚያወሳውም የሚያነሳውም በደል የለም። ታዲያስ ለምን በረከት የተያዘ? ታዲያስ ለምን እንደዚህ ሆንኩ? መጽሐፍ ቅዱስ የሚለው ኃጢአተኛን ኃጢአቱ ታሳድደዋለች እንጂ እግዚአብሔር ያሳድደዋል አይል። የሰራው ኃጢአት እንጂ የተቃወመ እግዚአብሔር የለበትም። ረስቶታል። ልጄ ይልሃል። አሁን መጣ የጠፋው ልጅ፣ አልብሱት፣ ቀለበት፣ ፍሪዳ፣ ጥሩምባ፣ ማስንቆ ሁሉ quality ያለው ነገር። ዛሬ ልጁ ጠፍቷል፣ ተገኝቷል፣ እልል በሉ ሲል ያኛው መጣና ምንድን ነው ድግሱ? ወንድምህ እና ጠፍቶ ነበር እናስ ተገኘ። ለጠፋ ገንዘብ ላባከነ ለዱርዬ ነው ያህል ድግስ? አዎ ግጥም። ስለዚህ ምንድነው confidential ነው የሚለው መጽሐፍ ቅዱስ ሲሉ የታራቂ ትልቁ ችግር የታረቀኝ አካል እንደ ድሮ ባይሆንስ ነው። እንደ ድሮ ባይሆንልኝስ፣ እርቃችን እንደ ድሮ fix ቢሆንስ? አዎ ሰው ከታረቀ በኋላ በ1977 የጣላ ሰውዬ አይረሳትም። ቧንቧው ጋ ሳልፍ እንዲገላምጠኝ አይረሳትም። እግዚአብሔርስ የቱ ጋ ምኑ ጋ መቼ እንዴት ሆኖ የቱ ጋ? አንተስ ትንበረከክና እንደምታውቀው ሁሌም እኔ አስቸጋሪ ልጅ ባለፈው ያደረግኩት የቱ ሞቱ መታረቂያችን። ሌላ ሞቱ ምንድን ነው? የሚቀጥለው ሳምንት
ዛሬም ደግሞ በመካከላችን እግዚአብሔር ካደረገላቸው አደረገልኝ ብለው ለእግዚአብሔር ክብር ለእኛ ደግሞ እምነት ሊመሰክሩ የተዘጋጁ ሰዎች አሉ። እግዚአብሔር ምን እንዳረገላት ከእሷ አንደበት ደግሞ እንሰማለን።
ለእኔ የሆነልኝ በጣም ታመምኩኝና ታምሜ እረፍት ላይ ነበርኩኝ። በስራዬ ቦታ ምንም አልተቻለኝም። እጸልሃል የለም እኔም እጸልያለሁ፣ አቅሜ ደክሞኛል። ፓስተሮች መጥቶ ይጸልያሉ። ራሴን መቋቋም አልችልም። ምግብ ከልክሎኛል፣ አልበላም። እህቶቼ ያለቅሳሉ። ቤተሰብ ተጨነቀ። ጌታ ሆይ አንተ እኔ እዚች ምድር ላይ ለመኖር ፍቃድ ካልሆነ ሰብስበኝ ብዬ ጸለይኩኝ። በእውነት ነው። ጌታ ደግሞ ሌላ ስራ አለው፣ ውሰዱኝ፣ እኔ እዛ ድኜ ነው የምወጣው። ከዛ መጣው ገባን፣ ቦታ ተሰጠን።
አንቺም ባምትጠርጊው ከዚህ ነው እግዚአብሔር እምባሽን ከምንጩ ዛሬ ይላል እምባሽ ከምንጩ የሚደርቅበት ቀን ነው። በቃ ይለኛል እግዚአብሔር። ለአንድ ጨለማ ፍጻሜ ሰጠው። የሚገርማችሁ እቺ ሴት በመዓት ነገር ነው ያለፈችው።
እውነት ነው።
መዓት መሰናክል እየዘለልሽ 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 ስትመጫ ሞት አለፈ።
እውነት ነው። አሁንም ታምሜ ነው መጣ።
ሞት አለፈ።
አሜን።
በአንቺ ቤት ድንኳን አይጣልም።
አሜን።
በአንቺ ቤት የሬሳ ሳጥን አይያዝም።
አሜን።
በአንቺ ቤት ክብርና ኃይል ዛሬ ፈውስሽን ተቀበይ። የሚቀጥለው ሳምንት አንቺ ነሽ የምትመሰክሪው።
አሜን።
ክብርና ቅባት ኃይል አለፈ።
አሜን። ከዛ እግዚአብሔር ረዳኝ። ምግብ አልበላም ነበረ፣ ጌታ ፈወሰኝ። ከዛ ገባን፣ ግጥም አድርጌ በላው። እግዚአብሔር ይመስገን፣ ይሄው ቆምኩኝ። እግዚአብሔር ረዳኝ። ሃሌሉያ።
ዛሬም ይሰራል፣ ዛሬም ይሰራል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቆመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 column ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለ ነው። መሰረት አልቆ column ኦች ቁመው 71 column ኦች ቁመው አሁን ደግሞ የቀረን 65 column ብቻ ነው። ለዚህ ለ65 column ደግሞ እንደገና ጥሪያችንን እናቀርባለን። የአንድ column ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለው። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።
ዛሬም